ዓመታችን ሽማግሌ ሰው
239 ነው ቦታችሁ ተብለን ተሰጥቶን ነበረ። እሱን አንስማማም ብለን ፍርድ ቤት ሄድን። በፍርድ ቤት መሰረት ደግሞ በቅድሚያ ቦታችሁ ተስተካክሎ ይሰራ በማለት በሁለቱም አካል ይሰራላችሁ ተብሎ ተላከ ውሳኔ። በውሳኔ መሰረት ምንም ፍትህ አላገኘንም። እዚህ ጋር እግድም አስገብተናል። እግድ እያለ ካርታው ተሰጥቷቸዋል።
ማጠር አልቻልንም። ቤት መስራት አልቻልንም። ምንም አይነት የመንግስት አገልግሎት ማግኘት አልቻልንም። እንገብራለን። ይሄን ያህል ጊዜ እየገበርን ነው።
ቤት ጉዳይ 107 ተሰራ መጀመሪያ ማለት ነው። 107 ሲሰራ ምንድነው ስል መሬቴ ይሄ ብቻ አይደለም፣ ይሄ ብቻ አይደለም ስል መሬት ባንክ ለካ። መሬት ባንክ ሲለካ 221 መጣ። መልሶ ምን ይሰራል? 93 ሰራ። 93 ሲሰራው እኔ አልቀበልም ብዬ ተውኩ።
እነዚህ ተገልጋዮች ጉዳያቸውን ለማስፈጸም በጉለሌ ክፍለ ከተማ ዕለት ተዕለት ደጅ የሚጠኑ ናቸው። ላለፉት ዓመታት ቅሬታችንን ለሚመለከታቸው አካላት ብናቀርብም ሰሚ አጥተናል ይላሉ ነዋሪዎቹ።
እንዴት ተሰራ? እግድ እኮ አለበት ስንል እኛ እግዱን አላየነውም። እንዴት አታዩም? የቴክኒክ ባለሙያ አለ፣ ሁሉ አለ። ይኸው መረጃችን ይኸው እያንዳንዷ መረጃ አለችን። እንዴት ስንል እዚህ ስንሄድ እኛ እዚህ ስንሆን እዛ ወረዳ 9 ያለው ደግሞ በስልክ ኔትወርክ አላቸው መሰለኝ ቆዩ አልገባም አልመጣም እየተባለን እንታሻለን።
የሰነድ አልባ ቤቶች ፕሮጀክት ተብሎ ከተቀረጸ ጀምሮ እመላለሳለሁ። የተለያየ አጀንዳ በየጊዜው እየተፈጠረ እየተፈጠረ ያው እስካሁን መፍትሄ ሳላገኛለሁ።
ሰነድ አልባ ነው ጥያቄ የመጣሁት። አሁን ረጅም ረጅም ጊዜ ነበር ስመላለስ፣ በጣም ረጅም ጊዜ። በቅርብ ጊዜ ግን ያለው ነገር የተሻለ ነገር እያየሁበት ያለ ደረጃ አለ።
በክፍለ ከተማው የመንግስት አገልግሎት በገንዘብ እየተገዛ ነው የሚሉት ነዋሪዎቹ ያለ እጅ መንሻ ጉዳይ ለማስፈጸም አዳጋች ነው ሲሉ ጉዳዩ በአፋጣኝ እልባት ሊሰጠው ይገባልን ብለዋል።
በእጅ ሄደ መላውን ያገኛል፣ በእግር ሄደ ግን ሲለፋ ይኖራል። እኛ አሁንም ቢሆን መንግስትን የምንጠይቀው መብታችንን የድሃ እንባ ይጠረግልን ነው።
2013 ነው ፍርድ የተሰጠው፣ አሁን 2014 ነው። ለአጎራባታችን ግን በፍርድ ቤቱ መሰረት ተሰርቶ ካርታ ወጥቶለት ሁሉ ነገር ተሰጥቶታል።
በተለይ አቅመ ደካማዎችና የጤና እክል ያለባቸው ተገልጋዮች በተንዛዛ መስተንግዶ ምክንያት መሰቃየታቸውን ይናገራሉ። መንግስት ፍትህ ይስጠን ሲሉም ጠይቀዋል።
ከንቲባዋን የምለምነው ዝቅ ብዬ እንደ ሴት 13 ዓመት ሮጫለሁ ብቻዬን፣ ግን ሊሳካልኝ አልቻለም። ስለዚህ አሁንም ፍትህ የፍትህ ያለ የፍትህ ያለ።
አንድ ጊዜ ወደ ላይ ውጪ፣ አንድ ጊዜ ወደዚህ ነይ። በቃ ይሄ የተመላለስኩ የታመምኩ ኩላሊት አለኝ፣ ጨጓራ አለኝ። ነይ ብዬ ናይት በሽተኛ ነው፣ አልቻልኩም እስካሁን።
የክፍለ ከተማው የመሬት አስተዳደር ጽሕፈት ቤት የሚሰጠውን አገልግሎት ለማዘመን እየሰራ መሆኑን ጠቅሶ ይሁን እንጂ በመሬት ጉዳይ ለዓመታት የተሻገሩ ጉዳዮች መኖራቸው ለሚነሱ ቅሬታዎች አፋጣኝ እልባት ለመስጠት ያስቸግራል ብለዋል።
የድንበር ክርክር እያለ የግንባታ ፍቃድ ተሰጥቶ ከሆነ ወይም ደግሞ የግንባታ ፍቃድ እንዲሰጥ መረጃ ከኛ ተሰጥቶ ከሆነ ወዲያውኑ ደግሞ ደብዳቤ ተጻጽፈን እስኪጣራ ድረስ እንዲቆይ የሚል ነገር የምናስቀምጠው ማለት ነው። ስለዚህ እኛ አሁን በተቻለ መጠን በትክክለኛው መንገድ ነው ባለጉዳዩንም እያዳመጥን ያለ ነው። ይሄ ማለት ደግሞ ምንም ክፍተት የለብንም ማለት አይደለም። ባለጉዳዩ በራሱ ሲመጣ የራሱን interest መሰረት አድርጎ ስለሚመጣ አንዳንዱ ላያዳምጥ ይችላል።
ችግሩ የተፈጠረው አንድም ዓመታትን በተሻገሩ የመሬት ጉዳዮች፣ በሌላ በኩል እጅ መንሻ በሚጠይቁ አገልጋዮች ነው ያሉት አመራሮቹ ተገልጋይን በሚያጉላሉ ሰራተኞች ላይ እርምጃ እየተወሰደ ነው ብለዋል።
በእጅ ምልጃም ሊሆን ይችላል፣ በማጓተትም ችግር የፈጠሩ አካላት ጋር እርምጃ እንዲወሰድ እናደርጋለን። በእንደዚህ አይነት የመጣንባቸው አሉ። ከ200 በተለያየ even በማርፈድም ሊሆን ይችላል፣ ስራን በማጓተት ሊሆን ይችላል፣ ባልተገባ መንገድ በመፈጸምም ሊሆን ይችላል። እንደዚህ አግባብ የሄዱትን አመራር ላይም ጭምር ወደ 6 አመራር እንደዚሁም 235 አካባቢ ባለሙያዎች ላይም ተጠያቂነት እንዲሰፍን ተደርጓል።
የክፍለ ከተማው ነዋሪዎች ቅሬታ ዘላቂ መፍትሄ ምንድን ነው? እየተነሱ ያሉ ቅሬታዎችስ በምን ያህል ጊዜ ውስጥ ይፈታሉ? ለክፍለ ከተማው ዋና ስራ አስፈጻሚ ያነሳንላቸው ጥያቄ ነው።
የክፍተቶቹ ደግሞ ብዙ ጊዜ መነሻቸው የብልሹ አሰራር ነው፣ ሌብነት ነው። አገልግሎትን በሌብነት በገንዘብ የመሸጥ የመሳሰሉት ናቸው የሚሆኑት ማለት ነው። እና ከዚህ አንጻር አንዳንድ ጊዜ እንደዚህ አይነት ክስተቶች ለምሳሌ እግድ እያለበት ግንባታው እየተሰራ ዝም ማለት አይነት ሁኔታዎች ይፈጠራሉ። ነገር ግን ባለጉዳዮች immediately መጥተው አመልክተው ካገኘ ነው ከእኛ ጋርም ከደረሰ ምላሽ እንዲያገኝ የምናደርግባቸው ሁኔታዎች ይኖራሉ።